بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته. إخواني وأخواتي፣ እየተነጋገርን ያለነው ሴት ልጅ ጥሩ ስነ ምግባር ያለው ወንድ ሊያገባት ከመጣ መዳር እንዳለባችሁ ነው ወላጆችን እየመከረን ያለነው። ያ ካልሆነ ደግሞ አጋጣሚ ሆኖ ካልተሳካ ጥሩ ስነ ምግባርና ዲን ያለውን ወንድ ካገኛችሁ ራሳችሁ ጠይቃችሁ ብትድሩ ነውር አይደለም፣ የትላልቅ ሰዎች ስራ ነው ስለሚለው ነው እያየን ያለነውና ምናልባት የኔ ልጅ እንደዚህ ልትደፈር አይገባም፣ ራሴን ዝቅ አድርጌ ለምኜ ልድር አይገባም ብለህ ከሆነ ራስህን ከሹዐይብ ከፍ አድርገህ እያየክ ነው ያለሁ። ከሹዐይብ ደግሞ አበደን ከሱ ልትሻል በፍጹም አትችልም። ጠይብ፣ እኔ ልጄን ራሴ ጠርቼና ራሴ ለምኜ አልድርም የምትል ከሆነ ራስክን ከዑመር ረዲየላሁ ዐንሁ ወአርዳህ እያሻልክን ያለኸው፣ ከዑመር ደግሞ ልትሻል በፍጹም አትችልም። የሀብትህ ደረጃ ቢመጥቅ፣ የእውቀት ደረጃ ሰማይ ቢወጣ፣ ዘርክ የፈለገ ቢሆን፣ ማንም ሁን ማን አንተ የዑመርን ግማሽ ሩብ መሆን አንችልም እኛ። ሳ ዑመር ረዲየላሁ ዐንሁ ወአርዳ ልጃቸውን ለምነው ዳሩ። አዎ፣ እስማዑ። عن عبد الله بن عمر رضي الله عنهما أن عمر بن الخطاب يعني أبيه حين تأيمت حفصة بنت عمر من خنيس ابن حذافة السهمي، وكان من أصحاب رسول الله صلى الله عليه وسلم، فتوفي بالمدينة. فقال عمر بن الخطاب: أتيت عثمان بن عفان فأردت عليه حفصة فأعرضت عليه حفصة فقال: فأنظروا في أمري. فلبثت ليالي ثم لقيني فقال: قد بدا لي ألا أتزوج يومي هذه. قال ثم قال عمر: فقلت لأبي بكر رضي الله عنه وأرضاه: إن شئت زوجتك حفصة بنت عمر. فصمت أبو بكر فلم يرجع إلي بشيء. قال عمر رضي الله عنه وأرضاه ምን ይላሉ? فعرضت ابنتي حفصة لعثمان ابن عفان. አባቴ ዑመር ይላሉ፣ እብኑ ዑመር አብዱላህ፣ ልጅየው ሐፍሳ ባልተቤቷ ሞቱባት። ያኔ ባሏን አታ ብቻዋን እንድትቀመጥባቸው ያልፈለጉ አባት ዑስማን ኢብኑ አፋን ጋር ሄዱና ልጄን ልዳርክ ምን ይመስልሃል አሉት። ዑስማን فأنظر في أمري ብሎ መለሰላቸው። እስቲ ቆይ ላስብበት ብሎ አላቸው። ሞራላቸው አልተነካም። አስቦ የሚመልስላቸውን ምላሽ 2-3 ቀን ጠበቅኩኝ ይላሉ። ثم لقيته فقال لي: فلا بدا لي ألا أتزوج يومي هذه፣ በዚህ ወቅት እንኳን ያለማግባቱን ነው የመረጥኩትና ይቅርታ አድርግልኝ ብሎ አለኝ አሉ። ጠይብ፣ አሁን ተስፋ አልቆረጡም። እንደገና አቡበከር ዘንዳ ሄድኩኝ አሉ። አቡበከርን فإن شئت زوجتك حفصة بنت عمر፣ የፈለግክ እንደሆነ ሐፍሳን ልጄን ልዳርክ ብዬ አልኩት አለ። فلم يرجع علي بشيء፣ ምንም አልመለሰልኝም፣ ዝም አለኝ አለ። كنت أوجد عليه من عثمان ይላሉ። ከዑስማን የበለጠ ልጄን እሱ ቢያገባልኝ እመርጣለሁኝ ይላሉ። ብቻ المهم የሚመልስልኝ ምላሽ ጠበቅኩኝ፣ ምንም ሳይመልስልኝ ቀረ። ለምን ይሁን ብዬ እኔ መቼም ተስፋ ሳልቆርጥ እየጠበቅኩ እያለ فخطبها رسول الله صلى الله عليه وسلم فأنكحتها إياه። ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁኝና እንዴ ማር ተሽጦ ምን ይገዛል ብዬ ለሳቸው ጀባ አልኳቸውና ዳርኳት አሉ። ثم لقيني أبو بكر፣ አቡበክር ስዲቅ መንገድ ላይ አገኙኝና ከዳርኳት በኋላ አገኘኝና ምን አሉ? إنه لم يمنعني أن أرجع إليك فيما أردت علي إلا أنني كنت علمت أن رسول الله صلى الله عليه وسلم قد ذكرها فلم أكن لأفشي سر رسول الله صلى الله عليه وسلم ولو تركها رسول الله صلى الله عليه وسلم لقبلتها. رواه البخاري. አቡበክር ምን አሉ? የጠየከኝ ጊዜ ወላሂ እኔ በበኩሌ ካንተ ልጅ የተሻለችን ልጅ አገኛለሁኝ ብዬ አይደለም ዝም ያልኩክ። ሳልመልስልህ ጸጥ ያልኩበት ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ስለሷ ጥሩነት ሲያወሩ ሰምቼ ነበረ። ስለዚህች ልጅ ጥሩነት አወሩ ማለት ደግሞ ምናልባት ሊያገቧት ከጅለው ይሆን የሚል ስሜት ውስጤ ላይ ነበር። አየህ አልከ ገና እኮ ላገባት ፈልጋለሁኝ፣ እንዴት ነው ጠይቁልኝ ምናምን አላሉም እኮ፣ ብቻ ሊያገቧት የፈለጉ ይመስለኛል ስሟን ሲያነሱ ሰምቻለሁኝና አለ። ስሟን ሲያነሱ ስለሰማሁኝ እሳቸው ከጅለዋት ሊሆን ይችላል ብዬ ነው አደብ አድርጌ ዝም ያልኩት እንጂ እኔም ከጅያት ነበር አሉ አቡበክር። የዚያን ጊዜ ለምን አልነገርከኝም ብለህ እንዳትለኝ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለምን የግል ሚስጥር ገሃድ ማውጣት ስለማልፈልግ ነው ዝም ያልኩክ። እሺ እንዳልልህ እሳቸው ስሟን ሲጠሩ ሰምቻለሁኝ፣ ምናልባት ከጅለዋት ከሆነ አደብ ማጥፋት ነው። እምቢ እንዳልልህ ምክንያትክ ምንድነው ብለህ ከጠየቅከኝ ደግሞ እሳቸው ፈልገዋታል ብዬ ካልኩኝ ሚስጥራቸውን ገበናቸውን ወይም ሚስጥራቸውን ማውጣት ነው። ስለዚህ ነገሩ ሳይረጋገጥ ለማውጣት ስላልፈለኩ ነው ዝም ያልኩትና ይቅርታ አድርግልኝ። በሌላ በኩል ደግሞ እንኳን ደስ ያለ ከኔ የተሻለ ሰው አላህ ሰጥቶሃል ብለው ባረኩለት። ኢኽዋኒ ማለት የፈለግኩት ምንድነው? ዑመር ረዲየላሁ ዐንሁ ወአርዳህ ለዑስማን ኢብኑ አፋን ልጀባህ ብለው ቢሉት እምቢ ሲሏቸው ተስፋ ቆረጡ አልቆረጡም? አሁንም ከዑስማን ደግሞ ቀጥሎ የሚመጣው ማን ይሆን ብለው ሲያስቡ አቡበከርን ያሰቡት። ከዚያም አልይ ነበር የሚኖረው። አልይ ጋር ሄደው ማናገር አልፈለጉም። ምክንያቱም አልይ ጋር ያለችው የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ናትና አልይን ልጄን ልዳርክ ብሎ ማለት አደም ማጥፋት ነው። ከነቢዩ ሚስት ጋር የኔ ከነቢዩ ልጅ ጋር የኔ ልጅ አንድ ላይ መኖር አለባቸው የሚል ስሜት አያድርበትምና ያንን ስርዓት በመጠበቅ ዑስማንን ጠየቀ። ዑስማንን እምቢ ሲሉት አቡበከርን ጠየቀ። طيب ኢዘን ነቢዩ ዑመር ረዲየላሁ ዐንሁ ወአርዳ ተስፋ ሳይቆርጥ ከአንድም ሁለት ሰው ጠየቀ። እናንተስ ምናልባት ዛሬ እገሌን ብትጠይቁት ያ እገሌ no ማግባት አልፈለኩም ይቅርታ ቢልህ ምንድነው የሚሰማ? ሀያትህን በሙሉ እንደተጸጸትክ ነው የምትኖረው። ያን ልጅ ባየኸው ቁጥር ይሄ ባለጌ መናጢ የኔ ልጅ ደግሞ አንሳው ነው እንዴ እያልክ ደመኛ አድርገህ ነው የምታየው። እሱም ብቻ አይደለም ሌሎች ደረሳዎችን በሙሉ ጨምላቃዎች እኮ ናቸው እነዚህ ክብር አይወድላቸውም እያልክ ብዙ ታወራለህ። ክብር አይወድለትም እያልክም ጭምር ልትሰድበውም ትችል ይሆናል። ላላ አይደለም፣ የርዝቅ ጉዳይ ነው ትዳር። ይሄኛው ወንድ ጠይቀኸው አይሆንም አልፈልግም ብሎ ካለ አይደለ ርዝቃቸውን አንድ ስላላደረገው ነው። ሌላ ወንድ ደግሞ ሞክር፣ ሁለተኛው ሞክር፣ ሁለተኛው አልሆነም ሶስተኛ፣ አራተኛ። ብቻ አንተ ጥሩ ነው ብለህ የምታስበውን ልጅህ ጥሩ ቤት እንድትገባለህ የምትፈልግ ከሆነ ሞክር፣ ወደኋላ እንዳትል። ሐሰን አልበስሪ ረሂመሁላህ አንድ ሰውዬ ምን አላቸው? ወቀድ ኸጠበ ኢብነቲ ጀማዓቱ ሚነ ናስ ፈመን ኡዘውጁሃ አላቸው። ልጄን ብዙ ወንዶች ጠይቀውኛልና ማንን ልዳራት ይሆን ግራ ገብቶኛል አሏቸው። እስቲ ምን ይመክሩኛል ብሎ ሲሏቸው قال الحسن رحمة الله عليه طيب ممن يتقي الله ሁሉንም የጠየቁህን ሰዎች መስፈርታቸውን እነሱ ጋር ያለውን ቁም ነገር እይና አላህን ይፈራል ብለህ ለምትገምተው ዳራት አሉ። ሙእሚን ለሆነ ዳራት አሉ። ለምን ካልክ እንደሆነ ፈኢን አሐበሃ አክረመሃ የወደዳት እንደሆነ በዲን መልኩ አክብሮ ወዶ አፍቅሮ ያኖራታል፣ ጥሩ ትዳር ያኖራታል። ወኢን አብገضሃ ያልፈለጋት እንደሆነ ደግሞ ለም የዝሊመሃ አይበድላትም። ሰላማዊ ህይወት ይኖራሉ ከወደዳት፣ ካልፈለጋት ደግሞ በሰላም ኢስላም የሚፈቅድላትን ሐቋን ሰጥቶ ይለያያታል ሳይበድላት። እስላም ይህንን ያለው ከተዋደዳችሁና ከተስማማችሁ ከተግባባችሁ ትዳራችሁን በሰላም በፍቅር ቀጥሉ። መግባባት መዋደድ ያልቻላችሁ እንደሆነ ደግሞ አንዱ ሌላውን መበደል የለበትም። ትላንትና በሰላም በፍቅር እንደተገናኛችሁት ዛሬም በሰላም በፍቅር መለያየት አለባችሁ ነው የሚለው እስላምና ይህንን የሚያደርገው ደግሞ ስለ እስላም የተረዳ ሙተደይን የሆነ እንደሆነ ነው። አንዳንዱ መጥፎ የሆነና ሚስቱን ወይ በሚስትነት አይዛት ወይንም አይፈታት፣ ለሌላ እንድታገባ አይተዋት፣ እቹ ሲያሰቃያት ይኖራል። መጨረሻ ላይ ፍታኝ ብላ በምትልበት ጊዜ ስቃይ መከራዋን ሲያሳያት ፍታኝ ስትለው እንድፈታሽ ከፈለሽ ብር አምጪ ብሎ ይላታል። ያልፈታት እንደሆነ ሌላ እንደማታገባ ያውቃልና በዚህ ያሰቃያታል። ብሩን እንድሰጠው ይፈልግና ደግሞ ሌላ ስቃይ ውስጥ ያስገባታል። ግዷን ብር ከፍላ ትፈታለች። ሌላም ሌላም ችግር የሚያደርሱ ሰዎች አሉ። አልመቅሱድ ይህንን የሚያደርጉት ዲን የሌላቸው ሰዎች ናቸው። ጥሩ ስነ ምግባር፣ ሰብአዊ አመለካከታቸው ወዳቃና ወራዳ የሆኑ ሰዎች ናቸውና ያ እንዳይሆን ሙተደይን የሆነና ጥሩ ሰው መርጠህ ዳራት አሉ ረሕመቱላሂ ዐለይህ። ኢማሙ ሻዕቢይ ረሒመሁላህ ምን ይላሉ? መን ዘወጀ ከሪመተሁ ሚን ፋሲቅን ፈቀድ ቀጠዐ ረሂመሃ አሉ። የእሱን ልጁን ወይም ዘመዱን ክቡር የሆነችውን ሴቱን ለማይሆን ሰው የዳረ ዝምድናውን እንደቆረጠ ይቁጠር። ምክንያቱም ሁሌ ያ ባል ባስከፋት ቁጥር በአባቷ ነው የምታዝነው። አባቷ ጋር ያላት አላቃ እየራቀ ነው የሚሄደው፣ እየራቀችው እየጠላችው ነው የምትሄደው። ዝምድናን ለመቁረጥ ሰበብ ይሆናል። አዩሃ አልአሒባ፣ እንግዲህ እያለን ያለነው እኛ ለልጃችን፣ ለቤተሰቦቻችን፣ ለዘመዳችን ይሆናታል ብለን ያሰብነውን ወንድ በራሳችን መርጠን ልዳርክ ብለን ብንል ነውር አይደለም ነው እያለን ያለነው። ኢማሙ አልቡኻሪ ረሒመሁላህ የራሱን የሆነ ባብ አዘጋጅቶለታል። አስለን ምን ይላሉ? عرض الإنسان ابنته أو أخته على أهل الخير፣ ለጥሩ ሰዎች ልጁን ወይም እህቱን or ቤተሰቡን ለጥሩ ሰው ልዳርክ ብሎ መጠየቅ ባብ ብለው የራሱን ባብ አዘጋጅተውለታል። ምንድነው ጠቀሜታው፣ ምንድነው ጉዳቱ ስለሚለው ለማብራራት የራሱ የሆነ አንድ ርዕስ አዘጋጅተዋል። ሰሂህ አልቡኻሪ ላይ ያለ ባብ ነው ይሄ። አይዘን ጠቀሜታው ብዙ ስለሆነ በባብ ደረጃ ይዘው ኢማሙ አልቡኻሪ ረሕመቱላሂ ዐለይህ እንድንማረው አስተምረዋልና ሁላችንም በዚህ ረገድ ላይ ድርሻ ቢኖረን ጥሩ ነው። በአሁኑ ዘመን ደግሞ የትዳር ህይወት ወደኋላ እየቀረ ሴቶች የማግባት እድላቸው እያነሰ እየሄደ ነው ያለውና ይህን ችግር ለመቅረፍ ደግሞ ወላጆች የራሳቸውን ሚና ሊጫወቱ ይገባል። ካፍታ ቆይታ በኋላ ኢንሻአላሁ ዐዘ ወጀል።